الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ታዳሚዎቻችን፣ እነሆ ጠይቁ ፕሮግራማችን አሁን ጀምሯል። ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አማን ናቸው?
አልሐምዱሊላህ። እንዴት ናቸው?
ሊላሂ አልሐምድ፣ አልሐምዱሊላህ። ያው ዛሬም እንደተለመደው ጥያቄዎች አሉ። ኢንሻአላህ በተራ ቅደም ተከተል ወደ እናንተ አደርሳለሁኝ። ባለፈው ፕሮግራም ላይ አንድ ጥያቄ ፈዲላ ከመሳለሚያ የቀራት አለ። እሱን በዛ እንጀምራለን። እንዲህ ትላለች። አንዲት ሴት ባለፈው አመት ረመዳን ጸንሳ ነበርና ልጄ እንዳይጎዳ ብላ 6 ቀን አፈጠረች። እናም አሁን ወለደች። ቀዳ እንዳታወጣ የኒፋስ ደም አለባት። ምን ታድርግ?
ቢስሚላህ ወልሐምዱሊላህ ሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። አንዲት ሴት በልጇ ምክንያት አፈጠረች። ያው ቀዳ ግድ ነው። ከቀዳ በተጨማሪ ደግሞ ፊዲያ ግዴታ ይሆንባታል። ለእያንዳንዱ ቀን አንዳንድ ሙድ፣ ሙድ የምንለው መካከለኛ የሆነ መዳፍ ያለው ሰው በአንድ ጊዜ የሚያፍሰው ያክል እህል ለእያንዳንዱ ቀን ለድሃ ትሰጣለች። አንዳንድ ሙድ ማለት ነው። ይሄ ግድ ነው። ከዚያ ወዲያውኑ እንዳታወጣ ኒፋስ፣ ያው ከወለደች በኋላ ደግሞ ኒፋስ መጣ፣ ትጠብቃለች ከኒፋስ እስክትጠዳ ድረስ። ያው ኒፋስ ላይ ሆና መጾም አትችልም፣ የወሊድ ደም ላይ ሆና። ከዚያ በኋላ ያንን ቀዳ ታወጣለች። አላ አይ ሐል ዋናው ጊዜዋን ጠብቃ አመቻችታ ቀዳ ማውጣት ነው። ሌላ ሁለተኛ ረመዳን ሳይገባባት እና ሌላ ሁለተኛ ረመዳን ከገባ እየተመቻት ነው ወይስ ደግሞ ሳይመቻት ነው የሚባል ነገር ይታያል። ዑዝር ኖሯት ወይስ ያለ ዑዝር? ዑዝር ኖሯት ከሆነ ሌላ ረመዳን የመጣባት ሌላ ተጨማሪ የምትሰጠው ነገር የለባትም። ያንን ነው የምታደርገው። እንደ ጠያቂያችን እንግዲህ ሁኔታ ዑዝር ነበራት ማለት ነው። ቀዷ እንዳታወጣ እንደገና ወለደች። ያው ጽንስ አለ፣ 9 ወር አርግዛ ወለደች። ከዛ ኒፋስ አለ። እንግዲህ በዚህ መልኩ ሌላ ረመዳን እንደገባባት ነው ሁኔታው የሚያሳየው። ከኒፋሱ ከጸዳች በኋላ ቀዷ ማውጫ ጊዜ እያላት ረመዳን ከመጣባት ሳታወጣ ቀዷን ያዘገየ ሰው ያለምንም ዑዝር ከቀዷኡ ጋር ፊድያ አንዳንድ ሙድ ድጋሚ ግዴታ ይሆንበታል። አይ ምክንያታዊ ነኝ እኔ አልቻልኩም፣ ምንም ማወጣበት ጊዜ አልነበረኝም፣ ተያይዞ ሌላ ረመዳን ገባብኝ ካለች ማዕዙራ ነች፣ እቺ ዑዝር አላት። አሁንም ከዚህኛው ረመዳን በኋላ የእነዚያን ቀናቶች ቀዷ ታወጣለች፣ ፊድያዋን አትረሳም፣ ለልጇ ብቻ ብላ ስለፈራች እና ስላልጾመች።
መልካም። ወደ ተከታዩ ጥያቄ ስናልፍ ስሜ ይቆይ ይላል። በ0913 መጨረሻው 38 ነበረ። ሁለት ጥያቄዎች አሉ በዚህ ቁጥር ስር። አንደኛ፣ ቸኮሌት ላይ አልኮል ሊያስገቡ ይችላሉ የተባለው ምን አይነት ቸኮሌት ላይ ነው? በምንስ መለየት ይቻላል?
ይህ በውጭ ሀገር በተለይ አውሮፓዎች፣ አውሮፓ እነሱን የመሳሰሉ አሜሪካ፣ እነዚህ ሀገሮች በአይናችን የምናየው ነገር ነው። ኸምር ሲሰሩ እንትን ምግብ ሲሰሩ ራሱ የሚጠባበሱት ነገር ሲኖር ራሱ ኸምር ሲጨምሩበት ይታያል። እና የትኛው ቸኮሌት ነው በታህዲድ ይሄ ነው ብለን ለመለየት አንችልም። ከኛ በኩል የምናደርገውን ጥንቃቄ እናደርጋለን። በተለምዶ ታሽገው የሚሸጡ ቸኮሌቶች ሙዋሰፋቶቻቸው አብረው ይቀመጣሉ፣ ይጻፋሉ። ፓኬጃቸው ላይ ወይም ሽፋናቸው ላይ ከውጭ በኩል ይጻፋል። እንዲህ ነገር አለው ingredients ተብሎ ውስጥ ከሚካተቱ ነገሮች ወይም እነሱ በእነሱ አጠራር ሙከዊናት ይሉታል። እነዚያ ነገሮች ይጠቀሳሉ። ይሄ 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 ያለው ብሎ እንደ ሕግ የለመዱት ነገርም ስለሆነ ያንን ማንበብና ማጣራት ይቻላል። ግን ብዙ ይሄ በቸኮሌት ጉዳይ ላይ በጣም ብዙ ወይም የበዛ ነው ያጋጥማል ተብሎ ስጋት ውስጥ በሚያስገባበት መልኩ አይደለም። ነገር ግን መጠንቀቅ ጥሩ ነው። ምንም ችግር የለውም። እነዚህ እነዚህ ቸኮሌቶች ብሎ ግን መናገር ግን አንችልም።
መልካም ዶክተር፣ ያው አንዳንድ ጊዜም ያው በምግብ ላይ በምን ላይ የአሳማ ስጋ ሁሉ ሊጨምሩ ይችላሉ። መጠንቀቅ ያስፈልጋል።
ውጭ ሀገር አሁን እኛን እሱና የሚከታተሉ የሁሉም ሀገር ላይ ያሉ ሰዎች ናቸው። አልሐምዱሊላህ በየሀገሩ እንደየሀገሩ እንደምታውቁት ሁኔታ ጥንቃቄ አይለያችሁ ነው የምንለው። ሁሉም በየቦታው በተለይ አውሮፓ ውስጥ ያሉ ሰዎች አይናቸውም ስለሚያዩ ነው ያንን ነገር ስለሚነግሩንም ጭምር ነው። እንዲህ ያደርጋሉ። ምግብ ሰርተው ኸምር ይጨምሩበታል፣ የሆነ ነገር ሰርተው ኸምር ይጨምሩበታል፣ አልኮል እና ይሄ በተለይ ኸማሮች እንደዚህ ነገር ይበዛባቸዋልና ምንሄድባቸው ቦታዎች፣ ምንበላባቸው ቦታዎች ጥንቃቄ እያደረግን ሐራም ውስጥ እንዳንገባ ሳናቅም ቢሆን አውቀን ጥንቃቄ ማድረጉ ተገቢ ነው።
መልካም። ሁለተኛ ጥያቄ አለ። ባለቤቴ በመካከላችን በተፈጠረ ችግር ሶስት ብሎ ፈታኝ። ከጊዜ በኋላ ግን ሶስት ስፈታ ራሴን አላውቅም ነበር አለ። ሸሪዓው በዚህ ጉዳይ ምን ይላል?
አንዳንዶች ይቸኩሉና ከቸኮሉ በኋላ ተዳሩክ ማድረግ ይፈልጋሉ። ማለት ያን ነገር ለማስተካከል አንዳንዴ የተበላሸ ነገር አይስተካከልም። ወይ ደግሞ እንዲስተካከል ሌሎች መሟላት ያለባቸው ቅድመ ሁኔታዎች አሉ። አይ እኔ እኮ አላወኩም ነበር፣ ራሴን አላውቅም ነበር እንዲህ እያሉ ራስን ማታለል አይሆንም። በሶስት የፈታውን ጊዜ ራሴን አላውቅም ነበር የሚለው ራሱ አባባል ማን ነገረህ እንደፈታህ በሶስት ራስህን ማታውቅ ከሆነ? ይሄ አንድ ነገር ነው። ሁለተኛ ሸርዕ ላይ አይሰማም። እንዲህ አይነቱ ሰው እኔ ራሴን አላውቅም ነበር ቢል አይ እኛ የምናየው በዛሂሩ ነው። ኢላ እስቲትና የሚደረግባቸው ሓሎች አሉ። ሰውየውን ሲያዩት ከነጭራሹ ጋኢበል ዓቅል ነው።
ለምሳሌ ሰክሮ
ራሱን የሳተ በፍጹም ሓሉን ራሱን አያውቅም። ባለበት ሁኔታ ላይ የሚያወራው ወሬ ልክ ቅዠት እንደሆነ በህልሙ እንደሚያወራ ሰው ወይም ተኝቶ እንደሚያወሩ ሰዎች አይነት ሀዘያኑ ናኢም ይሉታል። እንዲህ አይነት ተደርጎ በሚታሰብበት ሁኔታ ላይ ከደረሰ ኮማ ውስጥ የገባ ሰው ሊሆን ይችላል። አንዳንድ ጊዜ ይነቃና ወይ ነቃ ይባልና የሆነ የሆነ ነገር ሲያወራ ይሰማል።
አዎ ይቃዣል፣
ወይ በዛው ላይ ሆኖ ይቃዣል እና ይሄ አይወሰድበትም። ሚስቴን በሶስት ፈትቻታለሁ ቢል በዚህ ሐል ላይ ሆነው ሰዎች ሐሉን ያውቃሉ። እንዲህ አይነቱ የሆነ ሰው ቢከራከረው አንተ ፈታሃታል እኮ እንዲህ ቢለው በፍጹም አልፈታኋትም ቢል ሐሉም ይመሰክራል የነበረበት ሁኔታ። ግን አንዱ ይሄ ጠያቂያችን እንግዲህ ሙስሊም ነው ወይ ደግሞ ሴት እህታችን ከሆነች ጠይቀን አልሙሂም ኸምር ጠጥቶ ምንድን ነው ራሱን ስቶ ወይ ደግሞ ኮማ ውስጥ ገብቶ እንደዚህ የሚል ነገር አልመጣም። ይህንማ ግጭት ተፈጥሮ ፈትቼሻለሁ ነው ያላት በሶስት በቁጣ መቼም አብዷል አይባልም በቁጣው ምክንያት ነው።
በቁጣ ምክንያት።
ለባለቤት ለነበረችው ነሲሐ የምንሰጣት በፍጹም እንዳታምኘው ይህን ነገር እንዳትቀበል፣ ኒካሑ በሶስት ፈርሷል፣ ሸርጦችን እስካላሟላሽ ድረስ ወደ እሱ መመለስ አትችይም የሚለውን በደንብ አስረግጣት ያዝ። እንዳትሞኝ፣ እንዳትታለል፣ ተመልሳ ሐራም ውስጥ እንዳትነከር። ወደ እሱ ከተመለሰች በሐራም ነው ከእሱ ጋር የምትኖረው። አላህ ይጠብቀን።
አሜን። በዚህ ውስጥ ኸምር የሚጠጡ ሰዎች ራሳቸውን ያውቃሉ ብለን ልንወስድ እንችላለን ዶክተር?
የስካር የሚባለው ነገር አንዳንዴ ሙሉ ለሙሉ ራሳቸውን ላያስታቸው ይችላል። ማለት ሙሉ ለሙሉ ከዓቅላቸው ውጪ ላያደርጋቸው ይችላል።
አዎ ቤታቸው ድረስማ ይሄዳሉ
ይሄዳሉ። መንገድ ላይ የሚያውቁትን ሰው ሲያገኙ አንተ ደህና ነህ፣ አባትህ ደህና ነው እያሉ እየሳቁ እያሉ ያወራሉ።
እንደዛ ይላሉ።
እና እንደዚህ እኮ ነው እያሉ ከዚህ በፊት የተረሳ ታሪክ ሁሉ አንዳንዱ ያወራል። እና በስካር መንፈስ ሙሉ ለሙሉ አቅሉ ሄዷል አይባልም። ስለዚህ ሐታ እኔ እኮ አላቅም ነበር ቢል እንኳን አናምነውም። ሊአነሁ ፋሲቁ
ሱብሓነላህ
በኸምሩ ምክንያት ፋሲቅ ሆኗልና አናምነውም። ሆን ብሎ የጠጣ ሰው ነው። ስለዚህ ላ እዕቲባረ ቢቀውሊሂ።
አጂብ ሱብሓነላህ። መልካም ዶክተር፣ ወደ ተከታዩ ጥያቄ ልለፍ። ማሕቡባ ከስልጤ ያው ተሳታፊያችን ናት። አንድ ጥያቄ አቅርባለች። በስድስት መንገዶች ማማት ይቻላል ይባላል እና ስድስቱ ምን ምን እንደሆኑ ቢነገረኝ ትላለች።
መርሐባ። ስድስት ነገሮች ወይም ምክንያቶች ጊባን ሐላል ያደርጋሉ ሲሉ እንደነ ኢማሙ ስዩጢ ያሉ ዓሊሞች በነዝም መልክ አስቀምጠውታል። ስድስቶቹ ምክንያቶች በግጥም ቤቶች ተዘለም ወስተዒን ወስተፍቲ ሐዚር ወዓሪፍ ወዝኩረን ፊስቀል ሙጃሂር ይላሉ። ተዘለም ዙልምህን፣ የተበደልከውን በደል፣ አንተ ላይ የደረሰውን በደል ለሚመለከተው ሰው ግለጽ። እከሌ እኮ እንደዚህ ያደረገኝ፣ እንደዚህ በደለኝ፣ ለሚመለከተውና ዙልምህን ከዚያ ጭቆና ሊያላቅቅህ ወይም ወደ ሐቅህ ሊያደርስህ ለሚችል ሰው፣ ለወጣ ለወረደው አይደለም። ለዛም ለዚህም ምንም ለማያደርግለትም እንዲያርጉኝ እኮ እከሌ እንዲያርጉኝ እኮ እንዲበድሉኝ ማለት ሳይሆን ይህንን ለሚመለከተውና ዙልምን ከአንተ ላይ ለሚያነሳልህ፣ ለሚታደግህ፣ ለሚከላከልልህ ሰው የተበደልከውን በደል ተናገር። ይሄኔ እከሌ ሰደበኝ፣ ጨቆነኝ፣ ገንዘቤን ወሰደብኝ ምን እየተባለ ስለሱ መጥፎ ይነሳል። ጊባ ይባላል። ኢላ አነሃ ሙባሓ፣ ይህችኛዋ ጊባ ግን የተፈቀደች የሆነች ጊባ ትባላለች። ተዘለም የሚለው ይሄ ነው። ወስተዒን ሁለተኛ ደግሞ እገዛን የምትፈልግ ከሆነ የሆነ ሰው ኢስቲዓና ከፈለክ በአንድ ሰው መሰለን አንተ ብቻህን ማትወጣው ነገር ሊሆን ይችላል። ለምሳሌ የሆኑ ሰዎች ወንጀል ሲሰሩ አየህ፣ ተው አልካቸው፣ እምቢ አሉ። ወይ ደግሞ በሐራም ከተፋቱ በኋላ አሁንም አብረው እየኖሩ አየህ።
ሶስት ከተፋቱ
በሶስት ከተፋቱ በኋላ መሰለን፣ ወይም በአንድ ፈቷትም ሳይመልሳት መሰለን፣ ወይ ደግሞ ዒዳ ካለቀ በኋላ አሁንም አብረው እየኖሩ ነው ያለ ረጀዓ መልሼሻለሁ ሳይላት፣ እንዲህ አይነት ሓል ስታይ ተው ብትል ብትመክር አልሰማ አልክ። ያኔ ቃዲ ዘንድ ሂደህ በቃዲ ለመታገዝ ወይ ደግሞ ቢነገረው ሊያግዝ ይችላል ይሄን ነገር ለማስወገድ ተብሎ ለሚታወቅና ለሚታሰብ ሰው እነ እከሌ እንዲህ እያደረጉ ነው፣ አሁን እየኖሩ ያሉት ኑሮ የሐራም ኑሮ ነው፣ ብነግራቸው አልሰማ ብለውኛል። ስለዚህ ሂድና እንዲህ በላቸው፣ አንተ ትችላለህ፣ መቀየር ትችላለህ፣ ማላቀቅ ማራራቅ ትችላለህ መሰለን የመሳሰሉትን ነገሮች ለመንገር ይህም ጊባ ሙባህ ይሆናል እዚህ ቦታ ላይ። ወስተዒን የሚለው ታገዝ ነው። ሌላኛው ወስተፍቲ ነው። እስተፍቲ ማለት ኡጥሉቢል ፈትዋ ማለት ነው። ፈትዋ ለመጠየቅም ዓሊም ዘንድ ሄደህ ለምሳሌ ሴት ባለቤቷ በሆነ ነገር ሊያዛት ይችላል። እንዲህ አርጊ ይላታል። አላረግም። ለምን እንደማታረጊው? እኔም ማድረግ አልፈልግም። ሙፍቲ ጋር ትመጣና ያ ሼክ ባለቤቴ እንዲህ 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 አርጊ ይለኛል፣ ወይም እንዲህ ካላረግሽ ይለኛል። ይሄ ነገር ይፈቀድልኛል ወይ? ያ ነገር ሙባህ ላይሆን ይችላል፣ ሐራም ሊሆን ይችላል። በአንዳንድ ጥያቄዎች ላይ እንደሚመጣው አንዳንዱ ወልዒያዙ ቢላህ አይማርም፣ ስሜቱን ለማርካት እንጂ ሮጦ ማግባት ሲባል ምን አባቶቻችን ያደረጉት ነው፣ ሌላውም ሰው የሚያደርገው ነው። ዘሎ ኒካህ ውስጥ ይገባል እንጂ ስለ አሕካሙ ኒካህ መማርም አይፈልግም። እና ይገባና በሐራም በዱቡራ በኩል ወይም ደግሞ በኋላው በኩል ሊገናኛት ይፈልጋል። አይሆንም ትላለች። እሷ ተምራ ሊሆን ይችላል፣ አይቻልም። ሙምኪን ፈትዋ ለመጠየቅ ቃዲ ጋር ትሄድና ባለቤቴ እንደዚህ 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 አድርጊ እያለኝ ነው፣ ምንድን ነው ከእኔ የሚጠበቀው? ይሄ እስቲፍታ ይባላል። እሱ ስለሚሰራው መጥፎ ነገር ለቃዲው ወይም ለዓሊም ወይም ለፈትዋ ሰጪ ትናገራለች። እንዲሁ ይሄ ስለ እሱ መጥፎነት እያነሳች ነው፣ መጥፎ ይሰራል እያለች። ይሄ ሚን ባቢል ኢስቲፍታ ነው። ስለዚህ ፈትዋ ለመጠየቅም ይነሳል። ምንም እንኳን ዑለማዎች የተሻለው በዚህ ሁኔታ ላይ የተሻለው እከሌ ብሎ ከመናገር ይልቅ በሙብሀም አድርጎ አንድ ሰው እንደዚህ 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 ማድረግ ይፈልጋል፣ ይፈቀድለታል ወይስ አይፈቀድለትም ተብሎ እከሌ ሳይባል ማለፉ ጥሩ ነው ይላሉ፣ ይሻላል። ይሄ ሶስተኛው ጊባ ሙባህ የሚሆንበት ቦታ ነው። አራተኛው ሐዚር ነው። ሰዎችን ለማስጠንቀቅ ሰው የሆነ ሰው መሰለን አጭበርባሪ፣ የሰው ገንዘብ የሚበላ፣ ሐቅ ላይ ማይጠነቀቅ ወይ ደግሞ መሰለን ከሆነ ሰው ጋር share ሆኖ እየሰራ የዚያን ሰውዬ ሐቅ የሚበላበት ወይም ሐቁን ማይጠብቅለት ሆኖ ይገኛል። ሁለት ሰዎች share ከሆኑ፣ ሸሪክ ከሆኑ አንደኛው ለአንደኛው ኢዝን ያደርጋል በገንዘቡ ላይ ተሰሩፍ እንዲያደርግ። ይሄኛው ሰውዬ ግን ሐቀኛ ሰው ካልሆነ፣ እኛ የምናውቀው ከሆነ፣ የዚህን ሰውዬ ገንዘብ እየበላው ከሆነ፣ من باب التحذير ለዛኛው ሸሪኩ أحذرك من فلان፣ አስጠነቅቅሃለሁ፣ እከሌ እንደዚህ እንደዚህ ማይታመን ሰው ነው፣ ሐቅህን ይበላሃል፣ ያጭበረብርሃል፣ ተጠንቀቀው። አሁን ሐቅህን ይበላሃል፣ ሌባ ነው፣ አጭበርባሪ ነው። ይሄ ጊባ ይባላል። ذكرك أخاك المسلم بما يكره مما فيه في خلفه ነው። ሙስሊም ላይ ያለ ነገር ነው። ሙስሊምን ነው፣ ከበስተጀርባው ነው የምታነሳው፣ ያለበት ነገር ነው፣ የሚጠላው ነገር ነው። እና ይህን ነገር ግን من باب التحذير ሰውን ለማስጠንቀቅ መግለጹ ሸሪዓው እንደውም ዋጅብ አድርጎታል። ነቢዩ ዓለይሂ ሰላቱ ወሰላም ፋጢማ ጠይቃቸው፣ ፋጢመቱ ቢንቱል አሰድ፣ خطبني معاوية وأبو جهم ስትላቸው፣ አቡ ጀህምና ሙዓዊያ ለጋብቻ ጠይቀውኛል፣ እናግባሽ ብለውኛል ብላ ስታማክራቸው፣ أما أبو جهم فلا يضع العصا عن عاتقه وأما معاوية فصعلوك لا مال له ብለው አሏት። አቡ ጀህም ዱላው ከጀርባው አይወርድም፣ የታወቀ ሰው ነው። أي ضراب للنساء ማለት ነው። በቃ ሁሌ ሳብ መምታት ነው። የሆነ ነገር ስታደርግ በዱላ ነው እና ይሄ የታወቀ ባህሪ ነው። ይሄ ነገሩ ጥሩ ባህሪ አይባልም፣ መጥፎ ነው፣ ያለበት ነገር ነው። ነቢዩ ግን ነገሯት من باب التحذير እንድትጠነቀቅ። ሁለተኛው ደግሞ صعلوك ነው፣ ሙልጭ ያለ ድሃ ነው፣ ምንም ነገር የለውም። لا مال له يعني ፈርድ የሆነበትን ነገር እንኳን ሊሰጥሽ እንኳን አይችልም። ነፈቃሽን አንቺ ደግሞ لا تتحملين። አንዳንድ ሴቶች ግድ የለም እኔ እሰጠዋለሁ ልትል ትችላለች። በቃ እኔ ያለኝ እኔ እሸፍናለሁ ልትል ትችላለች። ግን ነቢዩ ሓሏን
ያውቃሉ። አዩዋትና
ሴት لا تتحمل፣ ስለዚህ ለእሷም አይሆን ነው ይሄ ሰውና አይሆንሽም፣ انكحي أسامة ብለው ኡሳማን አግቢ ያሏት። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር من باب التحذير ነው። በዚሁ አጋጣሚ አንዳንዶች በዲን የሚያጭበረብሩ አሉ። ከገንዘብ የባሰ ነው። በዲን ጉዳይ ላይ የሚያጭበረብሩ፣ ያለ ዒልም ፈትዋ የሚሰጡ፣ የሚቸኩሉ፣ ሁል ጊዜ ዓቂዳው የተበላሸ ማለት ብቻ አይደለም። አንዳንድ ሰው ዓቂዳውም ጥሩ የሆነና ነገር ግን በመሳኢል ላይ ማይታመን አለ። አላህ ይጠብቀን። የሚቸኩል انتبه من فلان ብለን እኛ ሰውን ብናስጠነቅቅ፣ ወይ ደግሞ ዓቂዳውም የተበላሸና ሰዎችን የሚሸነግል ከሆነ በምላሱ ይሄ ሰውዬ ቢድዕይ ነው፣ መጥፎ ዓቂዳ የመጣ ሰው ነው፣ ተጠንቀቀው ብሎ ተሕዚር ማድረጉ ዋጅብ ነው። واستفت حذر። አምስተኛው وعرف ማታውቀውን ሰው ያ እንትና መሰለን ሙሐመድ ፉላን የተባለው ሰው የትኛው ሙሐመድ? ያ እዚህ ሰፈር ያለው ቤቱ እንደውም እዛች ጋር እንደዚህ ስትታጠፍ እንደዚህ አላወኩትም። አንተ تريد أن تعرفه ለሰውየው መንገር ማሳወቅ አለብህ ጉዳይ አለ። መጨረሻ ላይ የሆነ ያለበትን አይብ የሚታወቅበት መሰለን ሲሄድ አንከስ እያለ የሚሄድ ከሆነ ያ ሲሄድ አንከስ የሚለው ብለህ ያለበትን ነገር ትናገራለህ። من باب التعريف ليس من باب التعيير። ሰውየውን ለማነወር ወይ ደግሞ ይሄ እንደዚህ ልታሾፍበት ልታላግጥበት ሳይሆን إنما ለምልክት ያ እንደውም እንደዚህ አካሉ ላይ እንደዚህ ነገር ያለው ብለህ ለምልክት ቢጠቀስ እሱ ላይ ያለበት ነገር ነው። ሰውየው እንደዛ ቢባል ደስ አይለው፣ ግን የጠቀስነው من باب التعريف ነውና ችግር የለውም። ስድስተኛው واذكرن فسق المجاهر ነው። ይሄ በግልጽ ሙጃሀረተን አንዳንድ والعياذ بالله አላህን የማይፈሩ ሐያም የሌላቸው በግልጽ ወንጀል የሚሰሩ አሉ። ኸምር ይዞ እንደዚህ ጠርሙስ ይዞ የሚንጎራደድ አለ መንገድ ላይ ጎዳና ላይ። እንዲህ አይነቱን ይሄ ፋሲቁ እያልክ ሰው ፊት ረድዓን እንዲጠነቅ ያኔ እሱ ለመገሰጽም ጭምር እንዲህ መናገሩ ይሄ من باب التحذير ውስጥ አብሮ ይጠቀለላል። ለረድዕና ለዘጅር ስለሚሆን ይሄም ጊባ ሙሐረማ አይባልም። እነዚህ ስድስት ናቸው። ያው ጥያቄው አጭር ነው፣ መልሱ ግን ሰፊ ነው።
አዎ ሰፊ ነው። ስለዚህ ተመልካቾቻችን በእነዚህ ምክንያቶች የሰው ስም ሲነሳ ከተመለከቱ በደንብ ቢይዟቸው ጥሩ ነው። አንዳንዴ ተሕዚር ሲደረግ ነገሌ እንደዚህ ያደርጋሉ፣ ነገሌ ተጠንቅቋቸው ሲባል ሀሜት ይመስላቸዋል፣ ጊባ ይመስላቸዋል። እና ይሄ መሻይኽ ሁለት ትልልቅ ዑለማዎች ያስቀመጡት ነገር መሆኑን ኢንሻአላህ ካሁን በኋላ ይረዳሉ ብለን እናስባለን። መልካም ዶክተር፣ ወደ ተከታዩ ጥያቄ ልለፍ። ጣሃ ከአጋሮ ደውሎልን ነበር በ0924 መጨረሻው 02። ለካፊሮች ቤት ማከራየት ይቻላል ወይ ይላል።
አዎ ይቻላል። ያው ከካፊሮች ጋር በኢስላምን በማይጎዳ መልኩ ወይም ሸሪዓን በማይጥስ መልኩ ግንኙነት ማድረግ እንችላለን። እንሸጥላቸዋለን፣ እንገዛቸዋለን፣ እናከራያቸዋለን፣ እንከራያለን የእነሱን ቤት፣ እቃ፣ መኪና፣ መሳሪያ ወሀከዛ ማህበራዊ ኑሮ የሚባሉ ሸሪዓው እስካልከለከለን ድረስ ያልከለከላቸው ነገሮች እስከሆኑ ድረስ ከእነሱ ጋር አብሮ መኖር ይቻላል እና ይቻላል። አከራይተናቸው ቢኖሩ ወይም ደግሞ እኛ ከእነሱ ተከራይተን ብንኖር ሁለቱም ጃኢዝ ነው።
ግን ኸምር ለመሸጥ ምናምን ለእንደዚህ ሐራም ለሆኑ ነገሮች ሳይሆን ለመኖር
ለመኖሪያ ይሄ ያኛው ኸምር ለመሸጥ ወልዒያዙ ቢላህ ዝሙት መተዳደሪያ ማድረግ ከፈለጉ እንደዚህ እንደዚህ ይሄ ሐራም ነው።
ወይም
አስለን ሸርዓን የሚከለክለው ነገር ስለሆነ እንዲህ አይነቱ ጋር አንደርስም። ሰውየው ሙስሊም ይሁን ካፊር ይሁን ሁሌ ካፊር አይደለም ይሄ የሚሰራው። አንዳንድ ሙስሊም ነኝ ብሎ ኸምር ቤት እንትን ያደርጋል እና ለእንዲህ አይነት ጉዳይ ማከራየቱ አይቻልም። ለሐራም ቀጥታ ሐራም ጉዳይ ስለሆነ ማለት ነው።
መልካም፣ ወደ ተከታዩ ጥያቄ ስናልፍ ከአርባ ምንጭ ዩኒቨርሲቲ ሳዳም ይማም ደውሎልን ነበረ በ0953 መጨረሻው 19። ሁለት ጥያቄዎች አሉት ሳዳም። እንዲህ ይላል። አንደኛው ጥያቄ አንድ ሰው ሪዳ እንደተከሰተበት ከተጠራጠረ ሸሃዳ ማድረግ አለበት ወይ?
ሪዳ ሲባል ያው በትክክል ኢስላምን የሚቆርጥ ነገር መሆኑ የተረጋገጠ ነገር ማለት ነው። ያ ነገር ተከስቶብኛል ወይስ አልተከሰተብኝም የሚል ሸክ ከመጣበት ወዲያውኑ ኢሕቲያጧን ለጥንቃቄ ሸሃዳ ማድረግ ግድ ይሆንበታል። ወዲያውኑ ነገሩ ላይ ነገሩ ኩፍር ነው አይደለም በሚለው ላይ መጠራጠር አይደለም ጉዳዩ ይሄ አይደለም። ወንድማችን የሚጠይቀው ጥያቄ ሪዳ መሆኑ የታወቀ ነገር ነው። ለምሳሌ በጅህልና አንድ ሰው ምላሱን አይጠብቅም ነበር፣ ዝም ብሎ ነበር የሚያወራው እና በውስጡ ይመላለስበታል። እኔ ያኔ ብዬ በማወራበት ሰዓት አንዳንድ ጓደኞቼ በዲን ይቀልዱ ነበር፣ የሆነ ሸሪዓ አሕካሞች ላይ የኢስላም ህግጋት ላይ ያላግጡ ነበር። እኔም ከነሱ ጋር እንደው ሳላወራ አልቀርም እንዲህ አይነት መጥፎ ነገር ኢስላምን የሚያፈርስ ነገር የሚል ሸክ በዛበት። ያኔ ኻጢር አይደለም፣ ዝም ብሎ ውል ብሎ የሚጠፋ ነገር ሳይሆን ሸክ ሆነ። ወደ ሸክ ከመጣ እዛ ድረስ ከደረሰ ራሱን ቢሆንም እኔ ዝም እላለሁ በቃ ምን አገባኝ ብሎ ዝም ማለት የለበትም። ሊአነሁ ለው ወቀዐ የኩኑ ራዲያን ዐላ ሓሊህ፣ ወድቄ ቢሆንም እኮ እኔ በዚህ ባለሁበት ሓል እኔ ወድጄ እቀመጣለሁ ማለት ይሆንበታል። ለዚያ በንየት ልእሕትያጥ ጥንቃቄ በሚል ኢሕትያጥ በሚል ንያ ሸሃዳ ያደርጋል። በውስጡ ሆኖ ከሆነ ለመገላገል ብሎ ነው የሚያደርገው። ጀዝመን ሆኗል አይልም፣ እሱ ራሱ መሆኑን እርግጠኛ አይደለምና ማለት ነው። እና ሸሃደቱል ኢሕትያጥ የሚባል አለ፣ ያ ግዴታ ይሆንበታል።
መልካም ዶክተር፣ ወደ ሁለተኛ ጥያቄው ስናልፍ አንድ ሙስሊም መውሊድ ጥሩ ቢድዓ መሆኑን እያወቀ መውሊድ ሐራም ነው ቢል ንግግሩ ከእስልምና ያስወጣዋል ወይ?
አንድ ሰው ሐቅነቱን ያወቀውን ነገር ኢስላም ላይ ይሄ እንዲህ ነው ብሎ ከተረዳ በኋላ መልካም ቢድዓ ነው የሚለውን ካወቀ በኋላ መልሶ ሐራም ነው ካለ ሸሪዓን ማስተባበል ይሆናል። እሱ በሚያውቀው ሸርዕ ላይ ኢስላም ላይ የመውሊድ ብያኔ ይሄ ነው ሐላል ነው የሚል ነገርን በውስጡ ይዞ በአፉ አይ ሐራም ነው የምለው ካለ ከዘበ ሸሪዓ፣ ሸሪዓን ያስተባበለ ይሆናል። ይህኔ ኢስላሙ ይፈርሳል። መውሊድ ስለሆነ አይደለም፣ ለየትኛው መስአላ አንድ ሰው ሸርዕ ሲማር የውዱ ግዴታዎች ስንት ናቸው?
መውሊድ ስለሆነ አይደለም።
እንዲህ ናቸው። እነዚያን አወቀ። ከዚያ በኋላ መልሶ በራሱ ሌላ የሚያውቀው ሑክም የለም። ይሄንን ብቻ ነው የሚያውቀው። ኢስላም በዚህ ነው ያዘዘው ብሎ ያምናል። መልሶ ግን አይ እኔ ይሄን ነገር እኔ ዋጅብ ነው አልለው አለ። ወይ ደግሞ ፊትን መታጠብን የውዱ ግዴታ አድርጌ አላስበውም ማለት ይከፍራል። ለምን ኢስላሙ ይፈርሳል? ለምንድን ነው የሚፈርሰው? ዩከዚቡ ላህ ተዓላ ኢስላም እንዲህ ነው ቢልም እኔ ግን አልቀበለውም እንደማለት ይሆናል ማዕናው። ሰው እኮ ዛሬ ስለ ራሱ ስመጣበት እኔ አንድ ነገር ብዬው ለአንድ ሰው እንዲህ እንዲህ ነው ብዬው ኧረ አልሆነም ካለ እያስዋሸኝ እኮ ነው። እከሌ መጥቶ ነበር አልኩኝና ተናገርኩኝ። የሚሰማኝ ሰው አልመጣም አለ። መጥቷል፣ እኔ አይቼዋለሁ። በአካል መጣ። ምን እያለኝ ነው? እውነትን ነው እያለኝ ነው እንዴ? እያስዋሸ ነው። ሸሪዓ ላይ ይሄ ነገር ዋጅብ ነው ሲባል አይ ዋጅብ አይደለም ካለ ተክዚብ ነው። ተክዚቡ ላሂ ኩፍሩን፣ አላህን ማስተባበል፣ ማስዋሸት፣ ነቢዩን ማስዋሸት፣ ኢስላምን ማስተባበል ኢስላምን ያፈርሳል።
ስለዚህ ጠቅለል ስናደርገው በመውሊድ ብቻ ሳይሆን በሌሎችም ሁክማቸው የታወቁ ይሄ ይቻላል ተብሎ የተቀመጠ ነገር እሱ አይቻልም ካለ እያወቀ ያው ሸሪዓ ውስጥ እንዳለ እያወቀ ይሄ ከእስልምና ያስወጣዋል ማለት ነው።
ያስወጣዋል። እዚሁ ትንሽ ለመጨመር አንዳንዶች ግን ሹብሃ ይገባባቸውና ባለማወቅ እሺ ያው ዒድ እኮ ዒዱል ፊጥርና ዒዱል አድሓ ነው፣ እሺ መውሊድን አክብሩ የሚል ሐዲስ ላይ አልመጣም፣ እንደዚህ ብዙም ሳይገባቸው ስለዚህ እንዴ መውሊድ መከበር የለበትም የሚል ነገር ጋር ይደርሳሉ። ወይ ደግሞ ቢድዓ ብዬ ነው የምወስደው እኔ እንኳን ይሄ ነገር እኔ አልቀበለውም ሊሉ ይችላሉ። ኢስላም እንዲህ ይላል፣ ዑለማዎች በዚህ ጉዳይ ላይ ገጥመዋል፣ እኔ ግን አልቀበላቸውም የሚል እንድምታ የለውም። እሱ መረጃ የለውም ብሎ ስለሚያምን ነው እንደዛ የሚለው። እንዲህ አይነቱ ለማስከፈር አንቸኩልም። እንደዚህ አይነቱ እናስረዳዋለን። ይኸው መረጃዎች አሉ እወቃቸው እያልን እናብራራለታለን። እያወቀው ግን መልካም ቢድዓ እንደሆነ ያውቀዋል፣ መረጃዎች እንዳሉ ያውቃል። መልሶ ሐራም ነው አለ። ለቀልድ እንኳን ቢሆን ኢስላሙን ያፈርሳል። ወልዒያዙ ቢላህ።
ለምን ህጉን እዚህ ጋር የተሰጠ ሁክም ስላለ ቁርአናዊ ሐዲሳዊ እሱን እየናደ ስለሆነ ሸሪዓን መናዱን ነው የሚታየው ማለት ነው። መልካም የተወደዳችሁና የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙ ጠይቁ የተሰኘው መሰናዷችንን ነው። እስኪ ከረፍት በኋላ ደግሞ ተመልሰን እንገናኛለን። አብራችሁን ቆዩ። ተመልካቾቻችን ተመልሰን ተገናኝተናል። ፕሮግራማችን ጠይቁ ነው። አሁንም የቀሩ ጥያቄዎች አሉ። እሱን አብረን እንከታተላለን። አብራችን ቆዩ። ዶክተር፣ ወደ ተከታዩ ጥያቄ አልፋለሁኝ። ማዕሩፍ ከጅማ ደውሎልን ነበር በ0922 መጨረሻው 06። አንድ ሰው ሚስት እያለው በድብቅ ሌላ ሚስት ማግባት ይችላል ወይ?
ይችላል ወይ ለሚለው መደበቁና ይፋ ማድረጉ የአሕካም ሸሪዓን እስካልጣሰ ድረስ ልዩነት የለውም። ማለት ኒካሑን በድብቅ ሲያደርገው የኒካህ ሸርጦች እስከተሟሉ ድረስ ቢወልይ ወሻሂደይን እሷን የሚድራት ወልይ ኖሮ ሻሂዶች ኖረው ያን ካደረገ ኒካሑ ኒካህ ነው፣ ታስሯል። ኢላ ድብቅ ሆኖ የመቆየቱ ሁኔታና ከዛ በኋላ ደግሞ ለሱ ምን ያህል ራሓ ይሰጠዋል ከዛ በኋላ የሚለው ሌላ ጉዳይ ነው። እንደ ሸሪዓዊ ሕክም አሁን ይቻላልና አይቻልም ከሆነ ጥያቄው ሚን ሐይቱ ሲሓ የሲሕ ሸርጥም አይደለም። ባለቤቱን እኔ ላገባ ነውና ፍቀጅልኝ ወይ ደግሞ
ይሄ ይመስለኛል ሀሳቡ።
ሀሳቡ እንደዛ ይመስላል። ማማከሩና መንገሩ ሸርጥ አይደለም፣ ቅድመ ሁኔታ አይደለም። ቢያደርገው ለራሱ ጥሩ ነው። ለራሱ ማለት በኋላ ላይ የሚመጣበት መዘዝ ወይ ደግሞ ለሚመጣበት ችግር ያን ነገር ያቀልለታል። ሙምኪን አርጎት ከሆነ ወይ ደግሞ ከመጨረሻም አይገባበትም ያን ካረገ ማለት ነው። እና على كل حال من حيث الحكم الشرعي يجوز أو لا ለሚለው يجوز። ይሄ ክልክል ነገር አይደለም የሰራው። ዋናው ነገር ብቻ ሐቅን የሚወጣ ይሆን
ከመጀመሪያው ሚስቱ።
የመጀመሪያው ሚስቱን ሐቅ ፈረድ የሆነበት ነገር ተወጥቶ እዚያ በኋላ ሊጨምር ቢል ክልክል አይሆንም። ይፋ አረገው ሚስጥር አረገው።
አንዳንዶቹ ሁለተኛ ሚስት ለማግባት ብዙ ጊዜ ይጠይቃሉና የመጀመሪያዋን ሚስት ማሳወቅ ልክ እንደ ዋጅብ ግዴታ አድርገው ያ ካልሆነ አይሆንም ወደ እስከ ማለት ደረጃ ይደርሳሉ።
ወለይሰ ከዛሊከ፣ ይሄ እንደዛ አይደለም። የምናወራው የሰውን ዝንባሌ አይደለም። ሑክም ብለን የምንገልጸው ሰዎች አንዳንዴ የራሳቸውን ዝንባሌ ነፍሳቸው ደስ የሚላትን ነገር ሸሪዓዊ ሑክም ለማድረግ ይሞክሩ አሉ፣ ለማስመሰል እንደዚህ ካልሆነማ አይሆንም የሚል አለ። ዝም ብሎ ተነስቶ ሚን አይነ ለከ ሀዛ፣ እስኪ ከየት አመጣኸው ይህንን ነገር? ሸራዕ ብሎ በግምት አይደለም የሚኬደው፣ በነቅል ነው። ማዛ ቃለ ዑለማኡ፣ ዑለማዎቹ ከኪሳቸው አይደለም የሚያወጡት። ማዛ ቃለ ዑለማኡሁም ሹዩኹሁም፣ እነሱም እንደዚያው እነሱም እንዲያው እያለ እስከ ነቢዩ ድረስ ሰለላሁ ዐለይሂ ወሰለም በሚደርስ ሰንሰለት ነውና ኢስላም የማንም ማንም ሀሳቡን ብሎ እንደፈለገ የሚረጭበት እና ኢስላም አስመስሎ የሚያቀርብበት ሃይማኖት አይደለም። እና ሚን ሐይሱ ሲሐ ለይሰ ሸርጣ፣ ይሄ ቅድመ ሁኔታ አይደለም፣ ግን ጥሩ ነው መንገሩ ማሳወቁ።
መልካም ዶክተር፣ ወደ ተከታዩ ጥያቄ እናልፋለን። ሙሐመድ ከረም ከጎንደር ደውሎልን ነበረ በ0937 መጨረሻው 30 ተከታዩን ጥያቄ አቅርበዋል። ወላጅ ለልጆቻቸው ያለባቸው ሐቅ ምንድን ነው ይላል።
ያው ሰፊ ነው ይሄ ነገር። መሰረታዊ ሐቆችን ለመጥቀስ ያክል ልጆቻቸውን የማብላት፣ የማጠጣት፣ የማኖር፣ ፈርድ የሆነባቸውን ነገር የማስተማር፣ ዓቂዳ፣ አሕካም፣ ማ የሒሉ ወማ የሕሩም፣ የሚፈቀድ ማይፈቀድ ይሄ ነው ብሎ የማስተማር፣ 7 ዓመት ሲሞላቸው በሶላት የማዘዝ፣ ከ10 ዓመት ሞልቷቸው ማይሰግዱ ከሆነ መምታት፣ በሸሪዓዊ አዳብ እና ስርዓት ማነጽ፣ እነዚህ ወላጅን የሚመለከቱ ግዴታዎች ናቸው። ያው ሲታመሙ አኪድ ማሳከም፣ ልጁን አደጋ ላይ ከሚጥለው ነገር መጠበቅ፣ ልጆቻቸው አደጋ ላይ እንዳይወድቁ መጠበቅ፣ ይሄ ሁላ ለአካለ መጠን እስኪደርሱ ድረስ ነው። ለአካለ መጠን ከደረሱ በኋላ ባሊጎች ከሆኑ በኋላ ልጆቹ ናቸው አሁን የወላጃቸው ኃላፊነት የሚኖርባቸው። እነዚህ ናቸው መሰረታዊው ጉዳይ ይሄ ነው። ድንገት ጠያቂያችን አስቦት ሊሆን ይችላል። ሙምኪን የማስተማር ሀቅ ያለባቸው ወይ ማስተማር ሲባል ዱንያዊ ትምህርት ዑለማዎቹ የሚያነሱት ልጁ ራሱ የሚችልበትን ነገር ያስተምረው። ልጁ ትንሽ አደግ ሲል ተምይዝ መየዝ ሲችል መለየት ሲችል አብሮ ይዞት ይሄድ ወደ ስራው፣ ወላጁ ያሳየው ያስተምረው። ሚህና ያኒ በሙያዊ ነገሮችን ተምሮ አይቶ ከዚያ በኋላ በራሱ መተግበር ይጀምራል። በልጅነቱ መከሰብ ሊጀምር ይችላል። መከሰብ ከቻለ ለአካለ መጠን ከመድረሱ በፊት ወላጁ ይዋዋልለታል። ልጁ ራሱን ችሎ መዋዋል የሚችልበት እድሜ ላይ አይደለምና ከዚያ በኋላ ከዚያ የሚገኘውን ገንዘብ ይቀበልለታል። የልጁ ሐቅ ነው። ልጁ ላይ ነፈቃ ያደርጋል። ለልጁ የሚያስፈልገውን ነገር ያወጣል። ወሀከዛ ኢስላም መስመር አስቀምጧል። ልጅ ቶሎ ራሱን የሚችልበት ያኒ በኢስላም አተገባበር ከተካሄደ ህፃን ልጅ ገና ሙመይዝ 7፣ 8 ዓመት፣ 9 ዓመት፣ 10 ዓመት ሲሆነው ራሱን ለራሱ የሚሆን ነገርም ማግኘት የሚችልበት ሁኔታዎች ይመቻቹለታል። ዛሬ 20 ምናምን ዓመት ሆኖ እናቱ ጀርባ ላይ ነው አሁንም ያለው የዛሬ ልጅ ማለት ነው። አባቱ ለምን ጫማ ማገዛልኝ ይለዋል። እድሜው 28 ዓመት ሊሆን ይችላል።
አላህ
እስከ 23 ዓመቱ ዩኒቨርሲቲ ነበር ባቢል ሚሳል ነው። ከዚያ በኋላ ተመርቆ ስራ አላገኘም። ዞሮ ማስታወቂያ አንብቦ ስራ ለመቀጠር ከአባትየው የትራንስፖርት ስጠኝ ይላል። ከአባትየው ግዴታ እንዳለበት የሻይ ዛሬ ምንድነው የቀን ወጪ ምናምን ይላል። ይቀበላል፣ ይሄዳል፣ ይዞራል፣ ይመጣል። 5 ዓመት 4 ዓመት ቁጭ ይላል። አባትየውን ዒድ ሲመጣ ልብስ ካልገዛልኝ ምንድነው ሱሪ አልቆ ማለት ይጀምራል። ወይ ደግሞ እንደዚህ እናንትና እንደዚህ ቦታ እየሄዱ ነው፣ እኔ እዚህ ቤት ተቀምጬ የሆነ ነገር አድርጉልኝ እንጂ። ጭራሽ የአባቱ አሁንም ሸክም ይሆናል፣ የእናቱ ሸክም ይሆናል። ይሄ ዘመን ያመጣው እድሜውንም ዝም ብሎ ያቃጥሉበታል አንዳንዴ በሚጠቅመውም በማይጠቅመውም። እና አላ ኩሊ ሐል ዲንን የማስተማርና ራሱን የሚችልበት ሁኔታዎች ማመቻቸት ወላጅ ላይ ያለ ኃላፊነት ነው።
ስለዚህ አሁን ወላጆች ልጆቻቸውን እንግዲህ አሁን እንደነገራችሁኝ በዚህ መልኩ ካላሳደጓቸው፣ ማለት ራሳቸውን በሚችሉበት መልኩ ማነጽ ካልቻሉ፣ እንዲሁ ዝም ብሎ በቃ ማለት ተወልዷል እንግዲህ አላህ ያሳድገው ብሎ ከተው እና ከዛ በኋላ ለሚመጣው መዘዝ ማለት ራሱን ላይችል ይችላል እንደተባለው፣ አሁንም ይሄን ያልነው ይሄ አሁን የሚመጣበት ነገር ከዛ ካስተዳደግ ክፍተት ሊሆን ይችላል እና ለዚህ ሁሉ ጥያቄ ይሆናል ወላጆች።
ትክክል። ያኔ ወላጅ መስኡል ነው፣ ኃላፊነትም ይወስዳል። የሆነ ልጁ ላይ በሚመጣው በሱ ትክክለኛ ተርቢያ አለማድረግ፣ በትክክል አለማነጹ የሚያመጣው ነገር ሰበቡ እሱ ስለሆነ ይጠየቅበታል። ለዚያ ነው ልጅን ተርቢያ ስናደርግ እኛ አንዳንድ ወላጆች እኔ ልጄን በጣም ወደዋለሁ፣ ምንም እንዲነካብኝ አልፈልግም፣ እንዲሆንብኝ አልፈልግም ትልና እናት ልጇን አንዳንዴ ታበላሸዋለች። አይጠነክርም፣ ልፍስፍስ ሆኖ ያድጋል። ለዚያ ነው ትልቅም ሆኖ ሕፃን ይመስላታል። አሁን ያው የእናት ነገር ባህሪ ይኖራል። ምን ይሆናል ከጊዜ በኋላ ራሱን አይችልም፣ ለሌላው ሸክም፣ ለማህበረሰቡ ሸክም ይሆናል። ከጊዜ በኋላ ወደ አላስፈላጊ መጥፎ ሱሶች ውስጥ ይገባል። ወልዒያዙ ቢላህ። እንዲህ እያለ የሀገር ሸክም ይሆናል። ራሱን የሚያበላሻል ሌላውን እና ለዚያ ሁሉ ሰበብ የሆኑት የወላጆች፣ ይሄ ሁሉ ጊዜ የወላጅ ነው አይባልም። ወላጅ አንዳንዴ ጠንካራ እንዲሆን እየሞከረ ልጁ ፋሽል ሊሆን ይችላል እና እኛ ብቻ እንደ ወላጅ ኃላፊነታችን እንወጣ ነው።
መልካም ዶክተር፣ ወደ ሁለተኛው ጥያቄ አለፍኩኝ። መሐመድ ከረም፣ ውርስ ላይ ለሴቶች ከወንዶች ያነሰ የሆነበት ምክንያት ለምንድን ነው?
ሴቶች በሸሪዓ ላይ የተለያዩ የነሱን ወጪዎች የሚሸፍኑላቸው መንገዶች ተቀምጠውላቸዋል። ለምሳሌ ሴት ልጅ ሚስት ከሆነች ባለቤቷ ሁሉ ነገሯን ይችላል። የሚያስፈልጋትን መሰረታዊ ነገሮች ሁሉ ያሟላላታል። እንበልና አንድ ሰው ወንድና ሴት ልጅ ነበሩት እና ሞተ። የእሱ የተወው ንብረት ልጆቹ ናቸው የሚወርሱት፣ ወንድና ሴት ልጁ። በሸሪዓው ሊዘከሪ ሚስሉ ሐዚል ኡንሰየይን ነው የሚሰጠው። ለወንድ የሴቷን እጥፍ ይሰጠዋል። 300,000 ብር ቢሆን ሰውየው ትቶት የሞተው አባታቸው፣ ሌላ ምንም ወራሽ ባይኖር እነሱ ብቻ ቢሆኑ 200,000 ብሩን ወንዱ ይወስደዋል። 100,000 ብሩን ሴቷ ትወስዳለች። ከዚያ በኋላ ወንዱ ያገባል። ሲያገባ የራሱን ብቻ አይደለም የሚስቱንም ነፈቃ፣ ሲወልድ የልጆቹን ነፈቃ እሱ ጀርባ ላይ ነው ያለው። እቺኛዋ ልጅ አገባች እንበል፣ ባል መጣላት አገባች። ከዚያ በኋላስ ያ 100,000 ብር አሁንም አይነካም። ባሏ የእሷን ነፈቃ ሁሉ ይችላል። የሚያስፈልጋትን ነገር ሁሉ ግዴታ የሆነበት ሁሉ ያሟላል። ስለዚህ ወንድና ሴት በመስኡልያ ስለሚለያዩ አላሁ ስብሓነሁ ወተዓላ መስኡልያው ብዙ የሆነው ኩልፋ ኃላፊነቱ ወጪዎች ያሉበትን ግዴታ ያደረገበትን ተጨማሪ እንዲወስድ ያደረገው አላሁ ተዓላ። ስለዚህ ትክክለኛ የሆነ ክፍፍል ነው ሸሪዓው ያደረገው። እሱ ላይ ይህንን ነገር ዋጅብ ሲያደርግበት የትዳርን ወጪዎች እሱ ላይ ግዴታ ሲያደርግበት፣ በዚህ በኩል ደግሞ ደጎሞታል አላሁ ተዓላ። በዚህ በኩል ተጨማሪ እንዲያገኝ ደግሞ አድርጎታል።
ይህ ፍትሐዊ ነው ይባላል። እሷ 100,000 ብር ተቀብላ ምንም አይነት ወጪ ከሌለባት፣ ባሏ ያ ወንዱ ደግሞ ብዙ ወጪ ስላለው ለዛ ድጎማ እንዲሆን።
አንዳንድ እህቶቻችን ምንም አይነት ወጪ የለባትም እንዴት እንዴት ስላላቸው እንዴ የአማራትን መልበስ አትችልም እንዴ እንደዚህ እንደዚህ ሊሉ ይችላሉ። ስለዚህ ይሄ እሷ ስለ ትርፍ ነው የምታስበው። የአማራት ማለት ፈርድ ሆኖበት በአመት ሁለቴ ልብስ ይገዛላታል፣ صيفا وشتاء መስከን ያዘጋጅላታል፣ ምግቧን ያቀርብላታል። ከዚያ በኋላ ግን ሰርግ ሲሄድ ልብስ መግዛት አማረኝ፣ ከኔ ቦታ የሆነ ምሳ ጥሪ ያለብኝ ልብስ መግዛት አማረኝ፣ ይሄ ትርፍ ነው። በ100,000 ብሩ ትርፍ ትርፉን ነገር ትገዛበት ነው እስካለ ድረስ እና ያ እሱ ግን የእሷን መሰረታዊ ነገር ያሟላል፣ የራሱንም ያሟላል፣ ልጅ ሲመጣ የእነሱንም ያሟላል። ኃላፊነቱ ብዙ ነው።
እውነት ነው። ያው ወንድ ስለሆንኩ ሳይሆን ሐቂቃ እሱ ነው። መልካም ዶክተር።
ወደ ተከታዩ ጥያቄ ስናልፍ ከባህር ዳር በ0918 መጨረሻው 45 እንዲህ የሚል ጥያቄ መጥቷል። አሰላሙ አለይኩም፣ ሚስቴ ወልዳለች፣ 40 ቀን ሳይሞላት ግንኙነት ማድረግ እችላለሁ ወይስ አልችልም?
መጀመሪያ አልሐምዱሊላህ ዐላ ሰላመቲሃ እንለዋለን ወንድማችንን፣ እንኳን አላህ በሰላም ገላገላት።
አዎ በጣም።
ሁለተኛው 40 ቀን የሚለው ከኒፋስ ጋር የሚያያዝ እንጂ በ40 ቀን የሚገደብ አይደለም። ግንኙነት ለማድረግ የሚከለክለው ነገር ኒፋስ መኖሩ፣ የወሊድ ደም ላይ አሁንም ካለች የወሊድ ደም ካለ 40 ቀን ድረስ ይሁን ከ40 ቀን በፊት ይቆም ከ40 ቀን ይለፍ እስካለ ድረስ ግንኙነት ማድረግ ሐራም ነው። ልክ የወር አበባ ላይ ስትሆን መገናኘት እንደማይቻለው ሁሉ ማለት ነው። የወሊድ ደም ከቆመ በኋላ ያለው ሌላ የምናነሳው ነገር هل تتضرر بالجماع أو لا፣ ግንኙነት ከፈጸሙ ትጎዳለች ወይስ አትጎዳም? ያኔ ወልዳለች በቅርብ ጊዜ ነው ከተባለ ለህመም የምትጋለጥ ወይም ደግሞ ለጉዳት የምትጋለጥ ከሆነ አይቻልም። ይሄ ሌላ አካላዊ ዑዝር አላት ማለት ነው። ሸሪዓዊ ዑዝር ምንለው ኒፋስን ነው፣ የወሊድ ደም ሸሪዓዊ ዑዝር አላት፣ ምክንያት አላት። ይሄኛው ደግሞ አካላዊ የሆነ ዑዝር ምንም እንኳን ኒፋሷ በ15 ቀን በ20 ቀን ቆሞ ቢሆን ከዚያ በኋላ ግን በ3 ሳምንት ግንኙነት ማድረግ የሚፈልግ እሷ የምትጎዳ ከሆነ ለጉዳት ማጋለጡ ክልክል ስለሆነ አይቻልም። አለዚያ ግን ኒፋሱ እስከቆመ ድረስ ግንኙነት ማድረግ ይችላል።
መልካም። አሁንም ወደ ተከታዩ ጥያቄ ስናልፍ አሕመድ ኑር ከጉራጌ ዞን ደውሎልን ነበር። በ0954 መጨረሻው 56 ጥያቄ አለው። ውዱእ ፈትቼ ቁርአን ይዤ መቅራት እችላለሁ ወይ?
ብዙዎቹ ዑለማዎች ሻፊዒን ጨምሮ ይህንን ሐራም ነው ይላሉ። አላህ በቁርአን ላይ ያለውን ላ የመሱሁ ኢላ ልሙጠሀሩን፣ ሙጠሀሮች እንጂ ቁርአንን ሌሎች ሐደት ላይ ያሉ ወይም ደግሞ ጠሃራ የሌላቸው ንጹህ ያልሆኑ አይነኩትም። አይነኩትም ሲባል የተፈለገበት አይንኩት ነው ብለዋል ሙፈሲሮቹ። ስለዚህ ያለ ውዱእ ያለ ሰው ጣሂር አይደለም፣ ሙሕዲስ ነው። ያለ ውዱእ ቁርአንን መሸከም የለበትም። መቅራት ከፈለገ በቃሉ ይቅራ፣ ወይም ደግሞ ኮምፒውተር ላይ ከፍቶ ሊቀራ ይችላል። iPad ላይ የመሳሰለው ነገር ላይ ይሄ ሙስሐፍ ተብሎ አይወሰድም። ሙስሐፉን ግን ቁርአኑ ራሱን በእጁ መያዙ ግን ሐራም ይሆንበታል ነው። ብዙዎቹ ዑለማዎች በዛ መልኩ ስለሄዱ አይቅራ፣ ያኔ በቃሉ የሐፈዘውን ይቅራ ከፈለገ፣ ወይ ሰው ቁርአን ከፍቶለት ይቅራ፣ ከፍቶ አስቀምጦለት መቅራት ይችላል። መግለጽ ሲፈልግ ግለጽልኝ ይለዋል። ወይ ደግሞ ዑድ ነገር፣ እንጨት ነገር፣ ሹል ነገር ያመጣና በሷ ሳይሸከመው ይግለጠው ይላሉ ዑለማዎቹ። ሳይሸከማት እንደዚህ ከፍ ሳያደርገው እኛ እንደዚህ በማድረግ በእንጨቷ በማድረግ እየገለጠ ሊቀራ ይችላል። ብዙ መንገዶች አሉ። መንካትና መሸከም ግን የለበትም።
መልካም። ወደ ተከታዩ ጥያቄ ስናልፍ አንድ ሰው በ0939 መጨረሻው 39 አሁንም ጥያቄ አድርሶናል። አንድ ሰው ካለ ለምሳሌ ሰዎች የቤተ ክርስቲያን ቦታ ጠይቀውኝ ማመላከት እንደማይቻል ሳላቅ አመላከትኩ ካለች እና ይቺ ሰው ቀጥታ ነው የምናስከፍራት ወይስ? እናም እንዳመላከተችም ያወቀ ሰው ምን ማድረግ አለበት ይላል።
ወደ ቤተ ክርስቲያን ማመላከት የሚለው የሚሄድበት ምክንያት ምንድን ነው? ይህ ሰው አሁን እኛ ራሳችን በተለምዶ የአንድን አካባቢ ምልክት የምንጠቀምበት ሁኔታ አለ። እንደዚህ የሚባለው ቤተክርስቲያን እየተባለ በምልክት መልኩ ይጠቀሳል። እና እንደዚህ የሚባለው ቤተክርስቲያን የቱ ጋር ነበር ብሎ ሰው ቢጠይቅ የጠየቀው ሁሉ እዛ ቤተክርስቲያን ሄዶ ኩፍር ሊሰራ ላይሆን ይችላል። ስለዚህ አመላካቿ ለኩፍር እንደሚሄዱ እርግጠኛ አይደለችም። ወዴት ነው ብቻ ሲሏት ወደዚህ አለቻቸው። ይሄ ብቻውን ኩፍር ነው አይባልም። ይሄ ብቻውን ለኩፍር የሚሄድን ሰው መተባበር ነው ኢስላምን የሚያፈርሰው ወይም ደግሞ ለኩፍር የሚዳርገው ኩፍር ሊሰራ የሚሄድን ሰው ማገዙና ያን ነገር እንዲያደርግ እገዛ ማድረግ። ሊአነሁ ሪዳ ቢልኩፍር፣ ሂድና እዚህ ቦታ ጋር ሲለው ወይም ደግሞ የምታመልክበት ቦታ እዛ ጋር ሂድ ሲለው፣ በዚህ ሂድና በዚህ በኩል ታጥፈ በዚህ ቀኝ ሂድና ታገኘዋለህ ምናምን ሲለው ከአነሁ ረዲያ ቢማ የፍዓሉሁ ሚነል ኩፍር እና እገዛ አለበት። አልኢዓነቱ ዐለል ኩፍሪ ኩፍሩን ይላሉ ኡሱልዮቹ። ስለዚህ በኩፍር ማገዝ ኢስላምን ያፈርሳልና እያወቀ ለኩፍር እንደሚሄድ እያወቀ ወይም እያወቀች ከሆነ ነው የሚጎዳው። እና እኔ አላውቅም ነበረ ስትል በጥቅል ለየትኛውን ጉዳይ ማመላከት ሊሆን ይችላል። እና በዚህ ብቻ ለስራ መሄድ፣ እዛ አካባቢ ላለው ሱቅ፣ እዛ አካባቢ ላለ ሱፐር ማርኬት ወይ ደግሞ የሆነ ጉዳይ ኖሮት ከቤተክርስቲያኑ ዝቅ ብሎ ነው ቤቱ ተብሎ ተነግሮት ቤተክርስቲያኑን ለማወቅ ሊጠይቅ ይችላል። የሚሄድበትን ቤት ለማግኘት የግድ ለኩፍር ብቻ መሆኑ ሸርጥ አይደለም።
የግድ ለአምልኮ ብቻ
እና ያ ስለሆነ በድፍን እንደዚህ ኩፍር ነው ብለን አንደመድም።
እዚህ ጋር ዶክተር የምናስከፍራት ይላል። እንደው እዚህ ጋር አንድ ሰው እንዲሁ በራሱ እንደዚህ ብለሻል ማለት ይችላል ወይ? ይሄ ሁክመ ኩፍር መሆኑን እንዴት ነው በዚህ ጉዳይ ላይ?
ያ ሰው ይህንን የሰራው ሰው በራሱ አፍ የተናገረው ነገር ከሆነ እኮ እንደዚህ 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 አድርጌ ነበረ ብሎ ከራሱ አፍ አውጥቶ ከተናገረ እኛ የሰማነው ሰዎች በቀጥታ ተገቢውን ሑክም ማስቀመጥ አለብን። በተማርነው መሰረት ማለት ነው። ምን አይነት ሑክም ኢስላምን የሚያፈርስ ከሆነ ይሄ እኮ ኢስላምን ያፈርሳል ብለህ መንገር ለዛ ሰው። አሁን ለእኛ የነገረንን ሰው ሳይሆን እኛ የምናየው ያ ሰው ከዚያ ሰውዬ በቀጥታ ያንን ስራ ከተገበረው ሰው በቀጥታ እየሰማ ነው እና ሁለተኛ ሰው ይንገረኝ አይልም። እኔ እንደዚህ ያደረኩ እያለ ነው እና እየነገረው ያለው። ኸበር ግን ቢሆን እከሌ እኮ እንዲህ አይነት ነገር ሰራ፣ ኩፍር ሰራ ተብሎ ቢነገር አንድ ሰው ብቻ ከነገረኝ እኔ ዋሽተሃል ማለት አይደለም። ነገር ግን ሸሪዓው የሚያስገድደኝ ከሁለት ሰው ነው መስማት ያለብኝ። ሁለት ወንዶች ዓድል የሆኑ ሰዎች ሲመሰክሩ ነው ኩፍር ብዬ የምደመድመው ብለን እንለዋለን። ሰውየው ግን እንዲህ ሰራሁኝ እኮ ብሎ ኩፍር እንደሰራ ቢነግረን ሌላ ሁለተኛ ሰው ይመስክርልህ አይባልም። ኸላስ ይሄ ኢቅራር ስለሚሆን ማለት ነው።
መልካም፣ ወደ ተከታዩ ጥያቄ ልለፍ። በ0926 መጨረሻ 56 ራቢዓ እባላለሁ ከኮምቦልቻ ከተማ ጥያቄ ያለኝ ነሺዳ ሐራም ነው ወይስ ሐላል ነው?
ያው የታወቀ ነው። ነሺዳ የሚባለው ነገር ኢንሻድ ወይ ደግሞ በጥሩ ዜማ ጣዕመ ዜማ ውዳሴን ማሰማት ወይ ደግሞ ግጥሞችን ገጣጥሞ ያንን ግጥም ማቅረብ፣ ያንን ግጥም ከዜማ ጋር ደበላልቆ ወይም አሰማምሮ ማቅረብ፣ ይሄ ኢንሻድ ይሉታል። አብሮ የሚገቡ መሳሪያዎች ሊኖሩ ይችላሉ፣ ላይኖሩም ይችላሉ። አንሸደ የሚለው የግድ ዑለማዎቹ ثم አንሸደ አብያተን ሲሉ ነሺዳ ዱፍ መጥቶ ምናምን መሆኑ ሸርጥ አይደለም እና አብያቶችን ወይም ግጥም ቤቶችን በነገም መልኩ መትለውም ሊሆን ይችላል። ያ ክልክል አይደለም። ምንም ክልክል የሚሆንበት ነገር የለውም። ክልክል የሚሆነው ምን የሚጠቀሙት መሳሪያ ሐራም መሳሪያ ቢሆን እንደ ጊታር ያለ ይሄ ክልክል ሐራም ነው። የክር መሳሪያዎች እንደ ፒያኖ ያለ ክሮች አሉት። እነሱም ሲነኩት አውታሮቹ ናቸው የሚጮሁት ከስር። እንደ ትንፋሽ መሳሪያዎች ዋሽንት፣ ሳክስፎን የመሳሰሉት እነዚህ ከክር መሳሪያዎች ውስጥ ክራር ይገባል አብሮ፣ ማሲንቆ ይገባል፣ የመሳሰሉት እነዚህ ሁሉ ሐራም ናቸው። እነዚህ ሐራም መሳሪያዎች ሲገቡበት መሳሪያዎቹ ሐራም ይሆናሉ። አለዚያ ግን እነሱ ከሌሉበት ነሺዳ ክልክል አይሆንም።
መልካም። ያው በዚህ አጋጣሚ በነቢዩ ጊዜ አንድም ሙንሺድ አልነበረም የሚሉ ሰዎች አሉና አንድም ሙንሺድ በነቢዩ ጊዜ አልነበረም ይላሉና እንደ ሐሳን ብኑ ሳቢትን ምን ብለን በዚህ አጋጣሚ የምንወስደው?
ሙንሺድ አልነበረም የሚለው አባባል ትክክል አይደለም። አስለን እነዚያ ጃሪያዎች ነቢዩ ጋር ዓለይሂ ሰላቱ ወሰላም نحن جوار من بني النجار يا حبذا محمد من جار ያሉት፣ نحن جوار من بني النجار يا حبذا محمد من جار ያሉት እኮ ይሄ በነገም ነው የሚሉት የነበረው። ይሄ ኢንሻድ ይባላል። ይሄ ራሱ ግጥም ነው፣ እየገጣጠሙ ነው የሚሉት። በተለምዶ ሰርግ ላይ ኢንሻድ ነበረ። ሙሽሪትን ይዘው ሲወጡ ينشدون። ነቢዩ እንኳን ዓለይሂ ሰላቱ ወሰላም አንዲት ሙሽራ ወጣችና ከቤቷ ዓኢሻ ረዲየላሁ ዐንሃ፣ ዓኢሻ ልጅ ነበረች ያኔ፣ እና ይዘዋት ሄደው ነበርና ነቢዩ ዓለይሂ ሰላቱ ወሰላም ለዓኢሻ ምን አሏት? ለምን ጃሪያዎች የተለመደ ሴት ባሪያዎች በኢንሻድ ይታወቃሉ እና ለምን አንድ ይዛችሁ አትሄዱ ነበረ እየገጣጠመች የምትልላችሁ ሲሏት ምን ምን እንድትል ብላ ዓኢሻ ጠየቀች። እና ነቢዩ ሰለላሁ ዐለይሂ ወሰለም መለሱላት። ያኔ የምትለው ነገር ይሄ በተለምዶ የሚባል ነገር ነው። ነቢዩ ሻዒር አይደሉም፣ ገጣሚ አይደሉም፣ አይገጥሙም። ወማ ሁወ ቢሻዒር ቢቀውሊ ሻዒር፣ ነቢዩን ንግግራቸውን የገጣሚ ንግግር አይደለም ብሎ አላህ መልሷልና ምን የምትል ስትላቸው ተቁሉ ከማ ተቁሉ ኒሳ አተይናኩም አተይናኩም ፈሐያና ወሐያኩም ወለውላ ልሒንጠቱ ሰምራኡ ማ ሐለት ቢዋዲኩም ወለውላ ዘሀቡ ልአሕመሩ እንዲህ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ያኔ ዛሬ ሙሽራ ሲሸኝ የሚባሉ አይነት በአረቡ ምድር የተለመዱ ኢንሻዶች አሉና ያንን ትልላችሁ ነበር እሷን ይዛችሁ ብትሄዱ ዝም ብሎ በባዶ ይዛችኋት ከምትወጡ ሙሽሪቷን ብለው ለዓኢሻ ያሏት ነገር ነውና በነቢዩ ዘመን ምንም ነሺዳ የሚያደርግ አልነበረም። እንደዚህ የሚለው ባጢል ነው። ምን አሳወቀህና ይሄ እንደዛ የሚለው ሰውዬ ወይ ታሪክ አያውቅ፣ በቃ እሱ እነ ፉላን እነ ፉላን አሁን ነሺዳ የሚያደርጉ ሰዎች በዛ ዘመን አልነበሩም ለማለት ከሆነ አዎ አልነበሩም። ያው ዘመን ነገር ግን በዘመኑ ደግሞ የዘመኑ ሙንሺዶች ነበሩ፣ ሻዒሮች ነበሩ፣ በግጥም በዜማ የሚሉ ነበሩ። ሐበሾቹ የዘለሉ ነቢዩ ፊት ዓለይሂ ሰላቱ ወሰላም የዒድ ቀን ሙሐመዱን ዓብዱን ሷሊሕ ሙሐመዱን ዓብዱን ሷሊሕ እያሉ ነገም ነበራቸው። እነሱም ያው ኢንሻድ ነው በእነሱ።
እውነት ነው።
እና ታዲያ ለምን ማንም ምንድነው ሙንሺድ አልነበረም የሚለው ከየት የመጣ ነው? ትክክል አይደለም።
መልካም። በዚህ አጋጣሚ ያነሳችሁት እናቶች ሙሽራ ሲወጣ እንደ ዱፍ ነገር ይይዙና አሁን እንደ ከበሮ ነገር ይይዙና ሙሽራውን እና ሙሽሪትን እያወደሱ የሚሉት ነገር ያው ውዳሴ እስከሆነ ድረስ ይሄ ከሸሪዓ ጋር ችግር የለውም።
የአረብኛ ግጥም ላይ ራሱ ነብዩ ለምን እንደዚህ አትልም ነበር ያሉበት ላይ ራሱ አለ። የተለመደ ነገር ነው። እንደዚህ እንደዚህ ባይሆን እኮ እናንተ ጋር ትመጣላችሁ ነበር። እንደዚህ ሙሽሪቷ ማለት ነው መተንላቸዋል። አሁን እኛም ሀገር የሚባል አለ፣ ሰርግ ላይ የሚባል አለ። ያ የሐራም መሳሪያዎችን ካልተጠቀመ ምንም ችግር የለውም።
መልካም ዶክተር ባረከላሁ
አሚን ፊኩም።
የተወደዳችሁና የተከበራችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ የተሰኘው ፕሮግራማችን ነው። የተለያዩ ጥያቄዎችን ወደ ተከበረው ዶክተር ሼክ አቡበከር ሱሌማን አቅርበን እንደሰማችሁት እንደተመለከታችሁት ሸሪዓዊ ምላሽ ሰጥተዋቸዋል። ኢንሻአላህ በዚህ ሁላችንም እንደተጠቀምን ተስፋ አደርጋለሁ። ኢንሻአላህ በቀጣይ ሳምንት ከሌሎች ጥያቄዎች ጋር እስከምንገናኝ ከወዲሁ እሰናበታችኋለሁ። ረመዳናችንን አላህ ያማረ ያድርግልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።